ዛሬም የትዝታችን ርዕሰ ጉዳይ ይዋጓል እንደ ገብርዬ ይማሯል እንደ አካልዬ ተብለው በአጼ ቴዎድሮስ የተመረቁት ቀደምት የሃይማኖት ምሁር መምህር አካለ ወልድ ሰርጸ ወልድ ናቸው። ለዛሬ ዝግጅታችን መሳካት ያገዙንን ሊቀ ዲያቆናት ዮናስ ሲሳይን፣ በቅርስ ጥናትና ጥበቃ ባለሥልጣን የዶክሜንቴሽን የትርጉምና ቤተ መጻሕፍት ቡድን መሪ የሆኑትን አቶ አለሙ ኃይሌን፣ እነሱን እንድናገኝ ያገዘንን የፕሮግራማችን ተባባሪ ሰለሞን ታምሩን በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ከመንዝና ከመራቤቴ ከተገኙት ቤተሰቦቻቸው በ1864 ዓ.ም. አካባቢ ፋራ ውቢት አምባ የተወለዱት መምህር አካለ ወልድ ሰርጸ ወልድ ጎንደር ድረስ በመሄድ ከፍተኛ የቤተ ክህነት ትምህርት እንደተማሩ ባለፈው ሳምንት ተጫውተናል። ከዛም ባገኙት እውቀት ብዙ ምሁራንና ትልልቅ አዋቂዎችንም እንዳስተማሩ ተጨዋውተናል። መምህር አካለ ወልድ የሃይማኖት አለመግባባት ሲነሳ ጉባኤ በመዘርጋት መፍትሔ ይሰጡ የነበሩ፣ ሌላው ቀርቶ ነጋሲያንና መኳንንት እንኳን በእጅ ብለው የሚሸመገሉላቸው የተከበሩና የሚደመጡ ምሁር ነበሩ። መምህር አካለ ወልድ በዘመናቸው በነገሥታትና በመኳንንት እንዲሁም በሚያስተምሩት የክርስትና ሃይማኖት ተከታዮች ብቻ ሳይሆን ባልሆኑትም ዘንድ በተለይም በአካባቢው የሚኖሩ የእስልምና ሃይማኖት ተከታዮችም ዘንድ የሚከበሩና የሚደመጡ ሰው እንደነበሩ የሚያውቋቸው ሰዎች ይናገራሉ። ስለ መምህር አካለ ወልድ ሰርጸ ወልድ ከነገሩን ምሁራን መካከል ቀደም ሲል ስማቸውን የጠቀስነው በቅርስ ጥናትና ጥበቃ የዶክሜንቴሽን የትርጉምና የቤተ መጻሕፍት ቡድን መሪ የሆኑት አቶ አለሙ ኃይሌ እንዲህ ይላሉ።
እምባቦ ጦርነት ከተደረገ በኋላ አጼ ምኒልክና ንጉሥ ተክለ ሃይማኖት ቦሩ ሜዳ ከርመው ነበር። የአጼ ዮሐንስ ቤተ መንግስት ለቦሩ ሜዳ ምስራቅ በሆነው ተራራ ላይ ተሰርቶ ነበርና አጼ ምኒልክም ሶስት ገደል ከሚባለው ተራራ ላይ ሰፍረው ነበር። በ1876 ዓመተ ምህረት በሉቃስ በመስከረም 10 ቀን ከሌሊቱ በ5 ሰዓት እንደ ደብተራ ኦሪት ከአጼ ዮሐንስ ቤት ላይ ብርሃን ሰፍኖ ታየ፣ ማለት ሰፈፈበት። በዚያው ያሉ ነገስታትና እጨጌ ቴዎፍሎስ ህዝቡም ሁሉ የጃንሆይ ቤት የተቃጠለ መስሏቸው በፍጥነት ሲደርሱ ብርሃኑ ብቻ የታላቅ ጉባኤ ቃጠሎ ያህል ያበራ ነበር። በዚህም ነገር አጼ ዮሐንስ ተደንቀው ከእንግዲህ ወዲህ ይህ ቤት የአንድነቱና የሶስትነቱ መናገሪያ የጌታችን የኢየሱስ ክርስቶስ የስጋውና የደሙ መሰዊያ ይሁን እንጂ የእኔ ቤት ሊሆን አይገባውም ብለው ተናገሩ። ወዲያው አሁኑኑ በብርሃኑ ባርኩት ብለው እጨጌው ቆመው ባረኩት። ይህ ሁሉ ሲሆን ብርሃኑ ከመጨመር በቀር ሕጸጽ አልነበረበትም። እንዲህ ሆኖ አድሮ ከፀሐይ ብርሃን ተቀላቀለ። ወዲያው ግምጃ ድንኳን ከውስጡ አስከትለው በስላሴ ስም ታቦት አግብተው ደብር ይሁን ብለው የቦታውን ስም አበራ ስላሴ ብለው ደበሩት። ቦታውንም እንዲህ አድርገው ካከበሩት በኋላ ወሎን በማስተማር 5 ዓመት ያህል ቀደም ብለው ነበርና ቦሩ ሜዳ ለእርስዎ ይገባል ብለው መምህር አካለ ወልድን ሾሟቸው። ጠንክረውም እንዲያስተምሩ በጥብቅ አደራ ሰጥቻቸዋለሁ ብለው አሏቸው። ለአጼ ዮሐንስም ሳህልከ የሚባል ቅኔ በዚህ ጊዜ አበርክተውላቸዋል። ረከብነ ንሕነ እምድኅረ ፋርስ ይላል ዮሐንስሃ ንጉሥ ወመልአከ ፍጥረት ሐዲስ ከመ ኢይብለነ ዳንኤል መልአክ ዘአልቦ ንጉሥ የሚል ነው።
በአፄ ዮሐንስ ዘመነ መንግሥት የክርስትና ሃይማኖት እጅግ የሰፋና የጠበቀ ቦታ ነበረው ይባላል። ያም ሆኖ ሕዝቡ በመጽሐፍም ገላጭ፣ በዛጎል አፍሳሽ፣ በደብተራ፣ በቃልቻው፣ በንግር ያምን ነበር ይባላል። ለንጉሡም ለአፄ ዮሐንስ አዋቂ አንተንም መንግሥትህንም የሚያጠፋ እስልምና ነው ተብሎ ነበር ይላሉ። በአቅራቢያ ያለው የእስላም አገር ወሎ ነውና ከሚያጠፋኝ በፊት ይሉና በቀሳውስትና ዲያቆናት ታጅበው በፊታውራሪዎቻቸው በነደጃች አርአያና ደጃች አጎስ አዝማችነት ድፍን ወሎን ሀብተ ወልድና ስመ ክርስትና በመስጠት አጥምቄ አቁርቤ የንጉሥነትና የሐዋርያነት ሥራ አከናውኜ እመለሳለሁ ይሉና ይገሰግሳሉ። አጼ ዮሐንስ ወሎ ዘምተው ቦሩ ሜዳ ጉልቦ ሚካኤል ላይ ሕዝቡን ሰብስበው በነፍስ አባታቸው አማካይነት ማጥመቅ ይጀምራሉ። ያኔ የወሎም ባላባት ድፍን ወሎም በስፍራቸው ያደረጉትን ኮረቤ ሙሐመድ አሊን ክርስትና በማንሳት ሚካኤል ይሏቸዋል። ከዛም አገር ምድሩ የሥላሴን ልጅነት አገኘ፣ አመነ፣ ተጠመቀ ይላሉ። ስለዚህ ጉዳይ የመምህር አካለ ወልድ ሰርጽ ወልድን የሕይወት ታሪክ የፈተሹት አቶ አለሙ ኃይሌ እንዲህ ይላሉ።
በግዴታ ክርስቲያን ይሁን ብለው አዋጅ ባስነገሩ ጊዜ መምህር አካለ ወልድ እየመከርን እያስተማርን ብናሳምን ይሻላል ብለው አሏቸው። እሳቸው ደግሞ አሁን ለጊዜው ምድራዊ ርስታቸው ለባዕድ እንዳያልፍባቸው በኋላም ሰማያዊ ርስታቸውን እንዳያጡ ለነሱ ብዬ ነው። ይህ በግዴታ ካልሆነ አሁን ነገሩ አይገባቸውም ብለው መለሱላቸው ይባላል። መምህራን ሹመንላቸው እንሂድ ብለው ሀሳባቸውን በዚህ ቆረጡ። አጼ ዮሐንስ ንጉስ ሚካኤልን ክርስትና አንስተው ሰባኪ መምህር ግርማን ሾሙ። ከዛ ምክር በኋላ ሀገረ ስብከታቸው አሊ ቤት፣ አባይ ቤትና ወረ ሂመኖ እንዲሆን አደረጉ። አጼ ምኒልክ ደግሞ ኢማሙ አባዋጠውን ስማቸውን ኃይለ ማርያም አሰኝተው ክርስትና አንስተው ሰባኪ መምህር አካለ ወልድን አንደኛ አደረጉ። ሀገረ ስብከታቸውንም ተሁለደሬ፣ ቃሉ፣ ገርፋ፣ ለጋምቦ፣ ቦረና እነዚህ እንዲሆን ተደረገ። የኢማሙ አባዋጠው ከተማ ደሴ ነበርና መምህር አካለ ወልድ ከደሴ ታቦተ ማርያምን ተክለው ማስተማር ጀመሩ። ደቀ መዛሙርቶቻቸውንም ሁለት ሁለቱን ወደ የሀገረ ስብከታቸው ላኳቸው። መምህር አካለ ወልድም በወሎ አውራጃ 12 አብያተ ክርስቲያናት እጅግ መልካም በሆነ አሰራር አሰርተው ለስላሴ መዘከሪያ ይሁን ብለው ከወርጣዬ ውስጥ አባይ ደጋ የሚባል ታላቅ ጉልት ሰጡ። በመምህር አካለ ወልድና በንጉስ ሚካኤል መካከል ደግሞ በጣም እጅግ የጋለ ፍቅር ነበራቸው ይባላል። ይህ ሁሉ ሲሆን የመምህር አካለ ወልድ ምኞታቸው ኢየሩሳሌም ለመሄድ ነበረና ጊዜው ሲደርስ ከአጼ ምኒልክ ተሰናብተው በምጽዋ በኩል ለመሻገር በ1891 ዓመተ ምህረት ወደ ትግሬ ሲሄዱ በዚያ ጊዜ የትግሬ ገዢ ልዑል መኮንን ነበሩና ከልዑልነታቸው ከተገናኙ በኋላ መርከብ በመጣ ጊዜ እንነግረዎትና መንገደውን ይቀጥላሉ ብለው አባ ገሪማ የሚባለውን ገዳም ሰጥተዋቸው ነገ ተነገ ወዲያ በማለት መንፈቅ ያህል አሰነበቷቸው። እውነተኛው ምክንያት ግን ብዙውን ጊዜ ልዑል ራስ መኮንን የመጻሕፍትን ምስጢር ይጠይቋቸው ነበርና ስለ ፍቅራቸው ብዛት እንዲቆዩላቸው ነው ተብሏል። ከዚህ በኋላ ከሽማግሌዎች መምህር ወልደ ሚካኤል፣ የዜና ማርቆሱን ደግሞ ያንኮበሩን ኋላም መንነው ደብረ ዳሞ መጽሐፈ መነኮሳትን ያስተምሩ የነበሩትን መምህር ገብረ ማርያምን፣ መምህር አምደ ስላሴ አቃቤ ሰዓት ዘሐይቅን፣ እነዚህን ሶስቱን ሽማግሌዎች አባ ወልደ ዮሐንስን፣ የወንድማቸውን ልጅ መላከ ፀሐይ ተክለ አቢብን፣ አቶ ኃይሉ ተክለ ማርያምን ሰባት ራሳቸውን ሆነው ተሻገሩ። ከዚያም ደርሰው ቅዱሳት መካናትን እየዞሩ እጅ ነስተው 40 ጾምን መካነ ቀራንዮ ጾሙ። ሲመለሱ ሀገራቸው ኢትዮጵያ በደረሱ ጊዜ መኑ የሀትት ግዕዘ ጥበብከ የሚለውን መወድስ ተቀኙ። እቦሩ ሜዳም በገቡ ጊዜ ጉባኤው ከቀድሞ ይልቅ ተስፋፍቶ ሲጠባበቃቸው ስላገኙ እግዚአብሔርን አመሰገኑት። ጉባኤው እየቀጠለ ስለሄደ እየተማሩ እየተመረቁ ሲወጡ ከቀፎው እየተወለደ የሚሄድ ንብ ይመስል ነበር ይባላል።
መርስዔ ሐዘን ወልደ ቂርቆስ እንዲህ ይላሉ። እኔ ወደ አዲስ አበባ ለመመለስ ያሰብኩት ስለ ሁለት ምክንያት ነበር። አንደኛው ከአስተማሪ ከመምህር ወልደ ጊዮርጊስ መቅድመ ወንጌልን ለመማርና ሐዲስን ለማጠናቀቅ ሲሆን፣ ሁለተኛው ወደ ቦሩ ሜዳ ለመሄድና ከመምህር አካል ወልድ አረጋዊ መንፈሳዊን ለመማር ስለተመኘው ነበር። አረጋዊ መንፈሳዊን ለመማር የፈለግኩት ምክንያት ይህ መጽሐፍ የሚማረው ጠፍቶ ሊጠፋ ነው እየተባለ ይወራ ነበርና ትምህርቱን ለማስቀረት ስል ነው። በጎንደር ዘመነ መንግሥት ሕዝቅኤልና አቡሻክር የሚማረው ታጥቶ ትርጓሜው ጠፍቶ ቀረ እየተባለ ይነገር ነበርና አሁንም የአረጋዊ መንፈሳዊ ትርጉም ጠፍቶ እንዳይቀር ከልቤ አስቤበት ነበር። ይህን ሐሳቤን ለአለቃ ገብረ ክርስቶስ ብገልጥላቸው መልካም አስበሃል ብለው ወደዱልኝ። ወደ አዲስ አበባ የመመለሴ ነገር ከተቆረጠ በኋላ አለቃ ገብረ ክርስቶስ ወደ ዕቃ ቤት ወሰዱኝና 15 ብር ሰጡኝ። ይኸውም በደብተርነት የገበርኩበት የቶፍነት አበል መሆኑን አስታወቁኝ። አዲስ አበባ እንደደረስኩ ከየኔታ ወልደ ጊዮርጊስ ዘንድ የመቅድመ ወንጌል ትርጓሜ እማር ጀመር። ትምህርቱም ከአንድ ወር ተኩል የበለጠ አልወሰደብኝ። ልዑል አልጋ ወራሽ ራስ ተፈሪ የቅዱሳት መጽሐፍ ትርጓሜ ለማጻፍና ለማሳተም ስላሰቡ ይላሉ መርስዔ ሐዘን ወልደ ቂርቆስ፣ በ910 ዓመተ ምህረት በታኅሳስ ወር የትርጓሜ ማሰናጃ ድርጅት አቋቁሞ ነበር። የሥራው መሪ አለቃ ገብረ መድኅን ሆነው በትልቁ ቤተ መንግሥት ግቢ በተሰጣቸው ማረፊያ ቤታቸው ሥራው ተጀመረ። ከአዲስ አበባ ግራጌታ ወልደየስና አለቃ ገብረ አብ፣ አለቃ ጠብቄ ተጠርተው ፍትሐ ነገሥቱን በንባብና በትርጓሜ ወዲያው ያጽፉ ጀመር። ለሥራው ተስማሚ የሆኑ ቁም ጸሐፊዎችም ከየስፍራው ተመርጠው ተቀጠሩላቸው። ከአዲስ አበባ ውጪ ለሆኑትም ሊቃውንት ሥራውን በሙያቸው እየመደቡ በልዩ ልዩ ጊዜያት ላኩላቸው። ለምሳሌ የአፈወርቁን ንባብና ትርጓሜ የሐረሩ አለቃ ገብረ ክርስቶስ እንዲተረጉሙትና እንዲያጽፉት ታዘዙ። መጽሐፈ ሰሎሞን ለአለቃ ክፍሌ ማረፊያ ተሰጠ። ማር ይስሐቅና ፍልክሴስ ሌላም መጽሐፍ በደብረ ሊባኖስና በሌላም ስፍራ እንዲዘጋጅ ተደረገ። አረጋዊ መንፈሳዊን መምህር አካለ ወልድ እንዲተረጉሙትና እንዲያጽፉት ልዑል አልጋ ወራሽ ከዚህ በታች ያለውን ደብዳቤ ልከውላቸው ነበር። የኢትዮጵያ መንግሥት አልጋ ወራሽ ራስ ተፈሪ ይድረስ ከመምህር አካለ ወልድ፣ እንዴት ሰንብተዋል? እኔ እግዚአብሔር ይመስገን ደህና ነኝ። አሁንም ዛሬ በድካሞ ላይ ይህን ማዘዝ አይገባም ነበር። ነገር ግን ምንም ባልረሳው ለዘወትር ለሃይማኖት አባትነቶ መታሰቢያ የሚሆነኝን አረጋዊና መንፈሳዊ መጽሐፍ ንባቡን ከነትርጓሜው አጽፈው ይላኩልኝ። ጸሐፊውንና ብራናውን ከቢትወደድ ወሌ ዘንድ እንዲሰጥዎ ልኬባቸዋለሁ። የአጻጻፉም አይነት ንባቡ ንባቡ በቀይ፣ ትርጓሜ ትርጓሜው በጥቁር እየሆነ እንዲጻፍ። ግንቦት 15 ቀን 1911 አዲስ አበባ። የአራቱ ጉባኤያት አስተማሪ መምህር አካለ ወልድ ኅዳር 9 ቀን 1912 ዓ.ም ረቡዕ ቦሩ ሜዳ ላይ አረፉ። እርሳቸው የወሎ ሐዋርያ ሆነው 41 ዓመት የኖሩ መምህር ናቸው። ሞታቸው አዲስ አበባ ላይ በተሰማ ጊዜ ሐዘን ተደረገላቸው። በዚያም ሰሞን እሁድ ቀን በመካነ ሥላሴ ቤተ ክርስቲያን የሬሳ ምሳሌ ቃሬዛ ተደርጎ ልዑል አልጋ ወራሽና አቡነ ማቴዎስ ባሉበት መኳንንትና ሊቃውንት በተሰበሰቡበት የጉዞ ፍትሐት ውሎ ተዋለላቸው። ለሐዘኑ ዋና ሆነው እንግዶችን የተቀበሉ የወንድማቸው የአለቃ እስጢፋኖስ ልጅ መላከ ፀሐይ ኤስድሮስ የቀድሞ ስማቸው መላከ ፀሐይ አፈወርቅ ነበሩ። በዚህ ቀን የክስተት አርያም ድርሰት ተደርሶ ነበርና ብዙ ቅኔ ሲወርድ ዋለ። ከዚያ በኋላም በእንጦጦ ማርያምና በትላልቆቹ አድባራት ሰዓተ ሌሊት ተቆመላቸው። አርባቸው በታኅሳስ 18 ቀን ሆኖ ነበርና በጾሙ ምክንያት ወደፊት ተላልፎ መላከ ፀሐይ ኤስድሮስ የአዲስ አበባን አድባራት ጠርተው በጥር 2 ቀን ከፍ ያለ ተስካር አበሉ።
ይህንን የሕይወታቸውን ታሪክ ስጽፍ ግን የወንድማቸው ልጅ ብሆንም ከዘመናቸው ነፍስ አውቄ ደርሼ አይደለም ይላሉ ጸሐፊው ዮሐንስ። ግን ዛሬ በደብራቸው በአበራ ስላሴ አለቃ የሆኑት ለመምህርም የስጋ ወንድማቸው የትምህርት ልጃቸው አለቃ ገብረ ዮሐንስ ገብረ ኪዳን የጻፉትን መሰረት በማድረግ ከሊቃውንቱም አብረው የኖሩ ቃል በቃል የተዋወቋቸው ከዚሁ ከዋናው ከተማ ገና በሕይወት ስላሉ ከነሱ በማረጋገጥ ነው ብለው ጽሁፉን ይደመድማሉ። ቅኔ በአማርኛ ትንሽ አለች። ሊቁ አካለ ወልድ ስም የስምህን አጠራር በየትኛው ድምጼ ላሰማው ለሀገር፣ ቃሉ አነሰ ብሎ እኔ እንኳ ዝም ብል ያስተጋባል ስራህ እንደ ትልቅ ደወል።
መቼ የቤተ ክህነት ትዘነጋሃለች? መሰል ለመፈለግ ታስታውሳለች። ጳጳሳት ሊቃውንት ትላንት ያየናቸው ያንተ ጉባኤ ነው የመሰረታቸው። ቅስናውም ሆነ ወይም ምንኩስናው በሰፊ ክህነቱም ሲሆን የተገባው እግዚአብሔር ይፍታ ሲሉ ሰማሁ የሚል ማን ነው? ማለቴ አልበቃሁም አልሰራሁም ሰርቶ ጽድቁን ሲፈጽም ነው በወንጌል ተመርቶ። በህዳር 9 ቀን ጥሪው ተወሰነ ከነዚህ ሊቃውንት ቁጥሩ ስለሆነ ብለው ዮሐንስ አፈወርቅ ወይም የኤስድሮስ ልጅ ጽሁፋቸውን ይደመድማሉ። እሳቸው ደግሞ መንግስት አልዘነጋቸውም። መምህር አካለ ወልድ ትምህርት ቤት የሚባል ደሴ እንዳለ ታውቃለህ።
መምህር አካለ ወልድ አረጋዊ መንፈሳዊ ማጻፍ ጀምረው ሳለ በህዳር 9 ቀን 1912 ዓ.ም ስለሞቱ ሥራው በጅምር ቀርቶ ነበር። የአርባ ተስካራቸው ከወጣ በኋላም ቤተሰቦቻቸው ጅምሩን መጽሐፍ ይዘው መጥተው በጥር ወር 912 ዓ.ም ለልዑል አልጋ ወራሽ አስረከቡ። ልዑል አልጋ ወራሽም ጅምሩን ማን ሊፈጽመው እንደሚችል አለቃ ገብረ መድኅንን ቢጠይቁ ለዚህ ሥራ ችሎታ ያላቸው የመምህር አካለ ወልድ ደቀ መዝሙር መምህር ደስታ ናቸው፣ አሁን ያሉትም መርጦ ላይ ነው ብለው መለሱላቸው። ከልዑል አልጋ ወራሽ ፊት በቀረቡ ጊዜም አሁን የጠራነው አባቶ መምህር አካለ ወልድ የጀመሩትን የአረጋዊ መንፈሳዊ ትርጓሜ እርስዎ እንዲጨርሱት በማለት ነው አሏቸውና ጅምሩን አቅርበው አሳዩአቸው። መምህር ደስታ ቅንና የዋህ እውነት ተናጋሪ ስለሆኑ እንዲህ ሲሉ መለሱ። ትርጓሜውን መተርጎምና ማስተማር እችላለሁ። ነገር ግን እየተረጎምኩ እጽፋለሁ ያልሁ እንደሆነ ያስቸግረኛልና እኔ እየተረጎምሁለት ተምሮ የሚጽፍ ደቀ መዝሙር ቢሰጠኝ እወዳለሁ ብለው ሐሳባቸውን ገልጸው አስታወቁ። ልዑል አልጋ ወራሽ መምህር ደስታን አነጋግረው ካሰናበቱ በኋላ ለዚህ ሥራ የሚሆን ሰው ይፈልጉ ብለው አለቃ ገብረ መድኅንን አዘዟቸው። እሳቸውም በማፈላለግ ሳሉ አለቃ ገብረ ክርስቶስ ከሐረር ወደ አዲስ አበባ መጥተው ነበርና ይህንኑ አንስተው ያጫውቷቸዋል። አለቃ ገብረ ክርስቶስም ለዚህ ሥራ የሚሆን መርስዔ ሐዘን ነው ካሉ በኋላ የሚከተለውን ጨማምረው ይነግሯቸዋል። ይሄ ልጅ የአለቃ ወልደ ቂርቆስ ልጅ ነው። ሐዲስ ከመምህር ወልደ ጊዮርጊስ ተምሯል። ባለፈው ዓመት ከኔ ዮሐንስ አፈወርቅ ሲቀጽል ከርሞ ነበር። በኋላ ግን ወደ ቦሩ ሜዳ ሄጄ ከመምህር አካለ ወልድ መጽሐፈ መነኮሳትን እማራለሁ ብሎ ነግሮኝ ወደ አዲስ አበባ ተመለሰ። ሐሳቡም የአረጋዊ መንፈሳዊ ትርጓሜ ጠፍቶ እንዳይቀር ለመማርና ትምህርቱን ለኋላ ልጅ ለማስቀረት ነው። በጽሕፈትም ረገድ ፈጣን ነው። እኔ ዘንድ በነበረበት ጊዜ የአፈወርቁን ድርሳን በጥቂት ቀን ውስጥ ጽፎ ይቀጽልበት ነበር። እንግዲህ ወደ ሩቅ ስፍራ ሄዶ ሊማር የፈለገውን ትምህርት አሁን በቅርብ ካገኘው ደስ ሳይለው አይቀርምና እርሱም ቢያሰሩት ይሻል ይመስለኛል ይሏቸዋል። አለቃ ገብረ መድኅን ከልዑል አልጋ ወራሽ ዘንድ ቀርበው ለአረጋዊ መንፈሳዊ ሥራ አንድ ደቀ መዝሙር ተገኝቷል ብለው አስታወቁ ይላሉ መርስዔ ሐዘን ወልደ ቂርቆስ።